ወደሚናቅ ወደ ኋላ ወደ ሙሴ ዘመን የተሻለው ከመጣ በኋላ፣ አዲሱ ኪዳን ከተገለጠ በኋላ ያ እኮ ያረጀ ያፈጀ ነው፣ እራፊ ነው ይለዋል እንደው የዕብራውያን ጸሐፊ። በቃ ምንም የማይጠቅም ነው። በቃ ያ ያለፈ ተረት ተረት ነው፣ አለቀ።
በመጽሐፍ ቅዱስ ደንቆሮ ብለህ አትሳደብ ወይም ደግሞ ወንድምህን ጨርቃም ወንድምህን ደንቆሮ ብለህ አትሳደብ ስለሚል ቃሉ እንጂ ተብሎ የሚሰደብ ቢሆን የመጀመሪያው ሰው አንተ ነበርክ። ምክንያቱስ መጽሐፍት የብሉይ ዘመን ወይም ደግሞ የሙሴ መጽሐፍት በሙሴ ዘመን የነበረው ተረት ተረት ነው ብለህ የምታወራ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ተወልጃለሁ፣ እኔ መጥቻለሁና ከዚህ በኋላ የሙሴ መጽሐፍ እንዳትቀበሉ ተረት ተረት ነው ብሎ ለምንድን ነው ያልነገረን? ለምንድን ነው ከእሱ አንደበት ያልሰማ ነው? ለምንድን ነው በማቴዎስ 5:17 ላይ እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ለምንድን ነው ያለው? ስለዚህ ኢየሱስ ክርስቶስ የቃሉ ባለቤት እንኳን ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ካለ አንተ ማን ሆነህ ነው የሙሴን መጽሐፍት ተረት ተረት ብለህ የምታወራው? ወይም ደግሞ የሙሴን መጽሐፍ እንደማይጠቅም ክርስቶስ ከሙሴ መጽሐፍ ጠቅሶ አላስተማርም? ከነቢያት ጠቅሶ አላስተማርም?
ተሐድሶ ያስፈልጋታል ኦርቶዶክስ የምንለው ለዚህ ነው። በተለይ ይሄ መጠረግ ያለበት ነገር ነው። በእውነት ከምድራችን ላይ መጥፋት ያለበት ነገር ነው።
እንዴ አልሰማህም እንዴ? ኦርቶዶክስ ቤተክርስቲያን እኮ ታደሰች። መቼና እንዴት አትለኝም? እንዳንተ አይነቱን ኮተታም ከቤተ ክርስቲያን ከራሷ ስታወጣ የክህደት ትምህርታችሁን ስትረጩ ከቤተ ክርስቲያን ከቤቷ ከመቅደሷ ከጉያዋ ስታሳድዳችሁ ስትወጡ ቤተ ክርስቲያን እኮ ታድሶ ሆነላት። አልሰማህም እንዴ? አሁን እኮ ሰላም ነው። አሁን እኮ እግዚአብሔር የተመሰገነ ይሁን፣ ሁሉ ነገር የተረጋጋ ሆኗል እኮ። መጀመሪያ እንደናንተ አይነት ሸክም እኮ ነው ቤተ ክርስቲያን ውስጧ ተሸክማ የዓለም ማዕበል ሲያናውጣት የነበረው። አሁንማ እኮ ታድሶ ሆነላት። ድሮም ሸክም የነበራችሁ እናንተ ናችሁ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ ተሐጺባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በመላው ዓለም ላይ ሆናችሁ ይህንን መልእክት የምትከታተሉና እየተማራችሁ እየሰማችሁ ያላችሁ የተዋሕዶ ልጆች ለእኔም ለእናንተም አይምሮን የሚያልፍ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ቆይታችኋል? እግዚአብሔር አምላካችን እግዚአብሔር አባታችን እንድናመሰግነው ይህንን ጊዜ በእድሜያችን ላይ ጨምሮ ስለሰጠን ዛሬም ዘወትር ለዘላለም ስሙ ምስጉን ይሁንልን። የአማላጃችን የእመቤታችን የቅድስት ድንግል ማርያም ምልጃዋ የእናትነት ፍቅሯ በልባችን ጸንቶ ለዘላለም ይኑርልን። እንግዲህ ከላይ ከርዕሱ እንደሰማችሁት ኦርቶዶክስ ቤተክርስቲያንን የሚነቅፉ ሰዎች፣ ኦርቶዶክስ ቤተክርስቲያንን የሚተቹ ሰዎች ትላንትና ከእጇ ከጉያዋ እንጀራዋን ቆርሰው የበሉ ዛሬ ደግሞ የበሉበትን ወጪት የሚሰብሩ እንደነዚህ አይነት ሐሳዊ መሲህ፣ እንደዚህ አይነት ለሐሳዊ መሲህ ለሐሰተኛው ክርስቶስ መንገድ ጠራጊዎች የሚናገሩትን ቃል እየሰማችሁ እንደሆነ እንግዲህ እረዳለሁ። አብዛኞቻችሁ ግን እከሌ ምን አለ እከሌ ምን አለ ለማለት ሳይሆን እውነቱንና ታላቁ የእግዚአብሔር አምላካችን ቃሉ ምን ይላል የሚለውን ነገር ለመረዳት ሞክሩ። እንግዲህ ኦርቶዶክስ ቤተክርስቲያን እንደምናውቀው በብሉያትና በሐዲሳት መካከል ያለች ሐዲሳትንም ብሉያትንም ጠንቅቃ አክብራ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እውነት እውነት እላችኋለሁ እኔ ሕግንና ነቢያትን ልፈጽማቸው እንጂ ልሽር አልመጣሁም ብሎ የተናገረውን ቃል መርህ በማድረግ እንደገና ቅዱስ ጴጥሮስም እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ብሎ ስለነገረን ኦርቶዶክስ ቤተክርስቲያን ወይም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በነቢያት ትንቢት፣ በሐዋርያት ስብከት፣ በአባቶቻችን በሊቃውንቱ አስተምህሮ ጸንታ ያለች ቢገፏት የማትወድቅ በአለት ላይ የተመሰረተች ጽኑ የክርስቶስ ቤተክርስቲያን እንደሆነች ማወቅ እንችላለን። እንግዲህ ኦርቶዶክስ ቤተክርስቲያን ትክክል ናት ወይም ኦርቶዶክስ ቤተክርስቲያን በጣም ትክክል ናት ብለን የምናምነው ወይም እርግጠኛ የምንሆነው ጠላቶቿ በዚህና በዚህ ፖለቲከኛውም ይሁን ይሄ ከቤተ ክርስቲያን ተሰዶ የወጣውም ይሁን በራሱ ጥፋት፣ ሌላውም የሆነ ችግር ሲደርስበት መጀመሪያ ቀድሞ የሚዋጋው ይችን ኦርቶዶክስ ቤተክርስቲያን ነውና እውነት ያላት ምንጊዜም እውነት ካላችሁ በዓለም ውስጥ ያሉ ነገሮች ለእናንተ ሰላም አይሰጧችሁም እና ኦርቶዶክስ ቤተክርስቲያን እውነት እንዳላት የምናውቀው ጠላቶቿ እንደዚህ እየከበቡ በፈተና ሲፈትኗትና መከራን ሲያበዙባት ነውና ለዘላለም በዚች ሃይማኖት እግዚአብሔር አጽንቶ ያቆየን እያልኩኝ እንግዲህ ኦርቶዶክስ ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ የታነጸች ቤተክርስቲያን ናት። እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌለን ነገር የለም። ምናልባት ዓለምና ዓለማውያን ወይም ደግሞ ለስጋ ፍላጎታቸው ሲሉ ልክ እንደ መንግስት መዋቅር 5 ለ1፣ 3 ለ1፣ 2 ለ1 እየሆኑ እየተደራጁ ቤት እየከፈቱ ልክ እንደ ጭፈራ ቤት አይነት የሚያደርጉ አይነት ሳትሆን በኢየሱስ ክርስቶስ ደም ላይ የተመሰረተች የክርስቶስ እውነተኛ የቤተ ክርስቲያን ናት። ያን ደግሞ የምናውቀው እንዳልኳቸው የመጀመሪያው መከራ ሲበዛባት የማትናወጥ የማትወድቅ ቤተክርስቲያን በውስጥ ስትፈተን በውጭ ስትፈተን ፈተናዎች ሁሉ እየተቋቋመች ፈታኞቿ እየወደቁ እሷ እያለፈች፣ እንግዲህ አስተማሪ በየትም ቦታ ሲፈተን አይወድቅም። ብዙ ቤተክርስቲያንን የሚፈትኑ ሰዎች እየወደቁ ተፈታኟ ቤተክርስቲያን ደግሞ እያለፈች ዘመን ተሻግራ ዛሬ ደርሳለችና ወደፊትም ትቀጥላለች። ስለዚህ ይህንን ትምህርት ስትሰሙ ደግሞ ይህንን አጭር መልእክት ስትከታተሉ ስታደምጡ መጽሐፍ ቅዱስ ምን ይላል የሚለውን ነገር መረዳት ያስፈልጋልና መድኃኒታችን ኢየሱስ ክርስቶስ ሕግንና ነቢያትን ለመፈጸም እንጂ ለመሻር አልመጣሁም አለ። ለምሳሌ በብሉይ ኪዳን የነበረው የመስዋዕት አቀራረብ አሁን በሐዲስ ኪዳን አለ ማለት አይደለም። አሁን በቤተ ክርስቲያናችን በሬ እየታረደ በግ እየታረደ መስዋዕት አይቀርብም። አንድ ጊዜ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ለእኛ ሰጥቶናል። ስለዚህ ቤተ ክርስቲያን አሁን በብሉይ ኪዳን ዘመን እንደነበረው የሚቃጠል መስዋዕት የምታቀርብበት ጊዜ ላይ አይደለችም። እሱ መስዋዕት አቅራቢ፣ እሱ መስዋዕት ተቀባይ፣ እሱ መስዋዕት ሆኖ መድኃኒታችን ኢየሱስ ክርስቶስ በቀራንዮ ጎልጎታ ላይ በተራራው ስፍራ ላይ ራሱን ሰውቶ ለኛ አንድ ጊዜ እንድንበላው እንድንጠጣው የዘላለምን ሕይወት እንድናገኝ በዮሐንስ 6:50 ጀምረን ስናነብ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ስጋውና ደሙን መስዋዕት አድርጎ መስዋዕት ሆኖ መስዋዕት ተቀብሎ ለኛ የዘላለም ሕይወትን ሰጥቶናል። በዚያ እናምናለን። ከዚያ በተረፈ ግን ኦርቶዶክሳዊት ቤተክርስቲያን አሁን የሚቀረውን አስቀርታ ክርስቶስ ያቆመውን አቁማ ክርስቶስ ያስቀጠለውን አስቀጥላለች። ምንድን ነው ክርስቶስ ያቆመው? አሁን ያልኳችሁ ለምሳሌ ዓይን ስለ ዓይን እንደተባለ ሰምታችኋል ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ እስከ መጨረሻ ሙሉን ስታነቡት ዓይን ዓይን ያጠፋ ዓይኑ ይጥፋ የሚል በሙሴ ዘመን ነበረ። ስለዚህ አሁን ያ ዘመን ዓይኑን ለሚያጠፋ ሰው ዓይኑን አታጥፋም ወይም ደግሞ ዓይንህን አጥፋ ብላ አታስተምርም ቤተክርስቲያን። ያ ሁሉ ምን ሆኗልና ወንድምህን ጨርቃም ብለህ አትሳደብ፣ ወንድምህን እንዲህ ብለህ አትናገር ነው የምትለው። ይሄ ቤተክርስቲያን የቤተክርስቲያናችን አስተምህሮ ነው። በሙሴ ዘመን የነበረው ሁሉ አሁን ያበቃው አብቅቷል። እንደገና የሚቀጥለው ነገር ደግሞ ቀጥሎ አገልግሎቱ ይሄ ለእግዚአብሔር የሚቀርበው አገልግሎት እንዴ ለእግዚአብሔር የሚቀርበው እግዚአብሔር እኮ በቃል ኪዳኑ ታቦት ላይ ሆኖ ሕዝበ እስራኤልን ሲያነጋግራቸው ነበረ። አዎ ዛሬም በቃል ኪዳኑ ታቦት ላይ ሆኖ እግዚአብሔር ለኛ እኛን እያነጋገረ ነው። እኛ የምንሰግደው ለቃሉ ነው። እኛ እግዚአብሔርን የምናመልከው እግዚአብሔርን የምናመሰግነው እግዚአብሔር ስላደረገልን ነገር ብቻ ሳይሆን ባያደርግልንም እንኳ እግዚአብሔር መሆኑን ገብቶና አምነን ነው እግዚአብሔርን የምናምነው እግዚአብሔርን የምንከተለው። ስለዚህ እግዚአብሔርን የማያውቁ ሰዎች ወይም እግዚአብሔርን የማያምኑ ሰዎች ቤተክርስቲያን እንደተሳሳተችና ቤተክርስቲያን ካስተምሮ ውጭ እንደሆነች የሚተቿት እንግዲህ እንደነዚህ አይነት ሰዎችን አይታችኋልና በሃይማኖታችን ልንጸና ይገባል። ስለዚህ ምንድነው ኦርቶዶክስ ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ ታንጸናል። ለምንድነው ታዲያ የሙሴ መጽሐፍ ኮተት ከሆነ ወይም በሙሴ ዘመን የነበረው ሁሉ ኮተት ከሆነ ኢየሱስ ክርስቶስ እኔ መጥቻለሁና ከዚህ በኋላ የሙሴ መጽሐፍ የነቢያት መጽሐፍ ኮተት ነው አያስፈልጋችሁም ለምንድን ነው ያላለው? ለምንድን ነው በነቢይ እንዲህ እንደተባለ ሰምታችኋል? ለምንድን ነው በነቢያት እንዲህ ተብሎ እንደተጻፈ ሰምታችኋል? እያለ ክርስቶስ ነቢያትን እየጠቀሰ ያስተምራል። በእነሆ በነቢዩ በኢሳይያስ እንዲህ እንደተባለ እያለ ስም እየጠቀሰ እኮ ነው። እነሆ በሙሴ እንዲህ እንደተባለ ሙሴ እንዲህ ብሎ እንደተናገረ እያለ ለምንድን ነው ሙሴን እየጠቀሰ ክርስቶስ ያስተማረው? ስለዚህ አሁን ከእንደነዚህ አይነት ጥራዝ ነጠቅ ሰዎች ሰምተን ሃይማኖታችንን መጥላት ነው ወይስ ከእውነተኛው መምህር ከኢየሱስ ክርስቶስ ሰምተን እውነተኛው መንገድ መከተል ይሻላል? የትኛው ይሻላል? ደይዴካ በዘፈቀድከ አቅረብኩ ለከ እሳተ ወማየ ነው። እሳትና ውሃን በፊት አቀረብኩልህ፣ እጅህን ወደ ፈለግከው ስደድ ነው። እነዚህ የጥፋት መንገዶችን ተከትላችሁ የምትሄዱ ከሆነ እናንተ እንግዲህ ያውጣችሁ ስራችሁ። ከዚያ በኋላ ግን እውነተኛውን የእግዚአብሔር ቃል ተከትላችሁ የምትሄዱ ከሆነ ደግሞ የዘላለምን ሕይወት እንድትወርሱ ይህንን በማመን ክርስቶስ እንድትከተሉ ነው። ሌላው አሁን እንግዲህ እንደሰማችሁት ኦርቶዶክስ ቤተክርስቲያን ትታደስ የምንለው ከዚህ የተነሳ ነው። እኛ የምናውቀው ኦርቶዶክስ ቤተክርስቲያን ትታደስ ምንድን ነው? መታደስ የሚለው ቃል ምንድን ነው? ምናልባት አዎ በእድሜ ዘመኗ እጅግ የሀገር ባለውለታ ስለሆነች፣ የእድሜ ጠገብ ስለሆነች፣ እጅግ ረጅም ዘመናትን የቆየች ቤተክርስቲያን ስለሆነች ህንፃዎቿ እንደገና ደግሞ ጉልላቶቿ እድሳት የሚያስፈልጓት በእርግጥ ነው። አዎ አሁንም ቤተክርስቲያን እድሳት እየተደረገ በተለያየ አብያተ ክርስቲያናት እያሳደስን ነው። ቤተክርስቲያን እየታደሰች ነው። ምኗ? ህንፃው፣ መሰረቶቹ ከእድሜ ብዛት የተነሳ ሊወድቁ የተነሱ እነሱም እንደገና ወደ መጀመሪያ ክብራቸው ሌላ ዘመን ተሻጋሪ እንዲሆኑ እየሰራች ትገኛለች። አሁንም ያን ወደፊት ይቀጥላል። ከዚያ በተረፈ ግን ሃይማኖት አይታደስም። እኛ የሚያረጅ ሃይማኖት የለንም። ያፈጀ ያረጀ ሃይማኖት የለንም። ያረጀ ሃይማኖት የሚባለው ምናልባት እንደ ውጪ እንደ ሰልባጁ እንደ ምናምኑ ምናምኑ የሚያረጅ ሃይማኖት የያዛችሁ ካላችሁ ሃይማኖታችሁን አሳድሱ። ሄዳችሁ እንግዲህ እድሳትም አሳድሱ። አዎ አሁን ሐምሌ ሲመጣ እንግዲህ መንግስት ለሁሉም ግብር ክፈሉ፣ አድሱ፣ ይሄ ንግድ ፍቃዳችሁን አድሱ ይላልና ማሳደስ የእናንተ መብት ነው። እሱ ከመንግስት ጋር እንግዲህ መደራደር ነው ማሳደስ ካለባችሁ። የኛ ሃይማኖት ግን የምትታደስ ሃይማኖት የለንም ወዳጄ። ይህንን ማወቅ የምትችለው ደግሞ ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ ምዕራፍ 12 ቁጥር 2 ላይ፣ ሮሜ 12 ቁጥር 2 ላይ ቃሉን ላንብብላችሁ። ሮሜ ምዕራፍ 12 ቁጥር 2 ላይ እንዲህ ነው የሚለው። ሮሜ 12 እስቲ ቃሉን ቃል በቃል ላንብብላችሁ። ሮሜ 12 ቁጥር 2 ላይ እንዲህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ፣ በልባችሁ ልብ በል፣ በልባችሁ መታደስ ተለወጡ እንጂ ዓለምን ይህንን ዓለም አትምሰሉ። በልባችሁ መታደስ፣ በልባችሁ መታደስ ተለወጡ። ወዳጅ መታደስ ያለበት ያንተ ልብ ነው። መታደስ ያለበት የምትሰሙትና አዎ እሱ እከሌ ትክክል ነው እኮ የምትሉ ሰዎች እናንተ ናችሁ ልባችሁ መታደስ ያለበት እንጂ ኦርቶዶክስ ቤተክርስቲያንማ የምትታደስ አይደለችም። ምክንያቱም የምታረጅ ሃይማኖት ስላልሆነች። ቅዱስ ያዕቆብ ምንድን ነው የሚለው? ቅዱስ ያዕቆብ በዚህ በያዕቆብ መልእክት፣ በቅዱስ ይሁዳ በይሁዳ መልእክት ምዕራፍ 1 ስላለው ቁጥር 3 ጀምራችሁ እንዲህ ይላል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ፣ ልብ በሉ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። አንድ ጊዜ ለቅዱሳን የተሰጠች ሃይማኖት የምትታደስ ሃይማኖት አይደለች፣ የምታረጅ አይደለችም። ምክንያቱም እኛ የምናመልከው ኢየሱስ ወይም እኛ የምናመልከው እግዚአብሔር በዘመን የሚያረጅ፣ በዘመን የሚያልፍ፣ ዘመናቱ የሚያልቁ ሳይሆን ዘመናት የሚያረጁ፣ እሱ ግን በዘመናት ላይ አዲስ የሆነ፣ እሱ በዘመናት ላይ የሸመገለውን እግዚአብሔርን ስለምናመልክና ስለምናከብረው ስለምንወደው የኛ ሃይማኖት እሱን ስለምንከተል እሱ በዘመናት የማያረጅ እሱ በዘመናት የማይታደስ ስለሆነ ሃይማኖታችንም በዘመናት የማታረጅ በዘመናት የማትታደስ ቅድስት ርትዕት ሐዋርያዊት ዓለም አቀፋዊት ኦርቶዶክስ ቤተክርስቲያን ናት። ስለዚህ መታደስ አለበት ብለህ የምታስብ ከሆነ ደግሞ ቅድም እንደነገርኩህ ቤተክርስቲያን ታድሶ ሆኖላታል። እንዴት እንግዲህ ልድገመውና እንዴት ካልከኝ አንተና መሳዮች ቤተክርስቲያንን ስታቆሽሹ የቤተክርስቲያን ሸክሞች የሆናችሁ እናንተ በራሳችሁ ጊዜ ቤተክርስቲያን ክርስቶስ መጥቶ ጅራፉን ይዞ እየገረፈ ከቤተ መቅደሱ ሲያወጣችሁ ያን ጊዜ ለቤተክርስቲያን ለራሷ ታድሶ ሆኖላታል ማለት ነው። እንደናንተ አይነቱን ኮተቶች እኮ ነው ቤተክርስቲያን ተሸክማ ስትፈተን የነበረችው። አሁን ግን ሰላም ነው፣ አገልግሎቱ ሰላም ነው፣ ስርዓተ አምልኮ ሰላም ነው፣ ሁሉ ቅዳሴው ሰላም ነው፣ ማህሌቱ ሰላም ነው። እግዚአብሔር ይመስገን። የቀረም ካለ ይወጣል። ምክንያቱም ቤተክርስቲያን ውስጥ ሸክም ሆኖ የክርስቶስን ቤት የሚያቆሽሽ እንደማይኖር አንተም ጠንቅቀህ ታውቃለህ። ጊዜውን ይጠብቃል እንጂ የማይወጣ የለም። ጊዜውን ይጠብቃል እንጂ ከቤተክርስቲያን ውስጥ የማይወጣ ቤተክርስቲያንን የሚያቆሽሽ እንደማይኖር ይሄንን ታውቃለህ። ስለዚህ አባታችን እዝራ ምን ይላል? በእዝራ ምዕራፍ 9 ቁጥር 8 ላይ በባርነት ሳለን የሕይወት መታደስ ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ፊት ሞገስን አግኝተናል ይላል። ልብ በል፣ ምንድን ነው? የህይወት መታደስ። መታደስ ካለበት ያንተ ህይወት ነው መታደስ ያለበት። መታደስ ካለበት ያንተና የጓደኞች የመሰለች ህይወት መታደስ አለበት። እንዴት? አሁን ካላችሁበት የጨለማና የሞት መንገድ ወደ እውነተኛዋና እውነት በልብህ እንዳለ ታውቃለህ። ወደ ቅድስት ቤተክርስቲያን በጊዜ ሳይመሽብህ ብትመጣ ይሻላል። ከዚያ በተረፈ ግን በጨለማ ውስጥ ቁጭ ብለህ በአይንህ ውስጥ ትልቅ ምሰሶ የሚያክል ትልቅ ሸክም በአይንህ ውስጥ ተሸክመህ ጉድፍ የምታክለዋን ነገር ኦርቶዶክስ የሚታይም ነገር የለም እንጂ የሚታይባትም ነገር የለም። ቅድስት ናት፣ ርትዒት ናት፣ ንጽሕት ናት ኦርቶዶክስ ተዋሕዶ ቤተክርስቲያናችን። ስለዚህ ትልቁን በአይንህ ምሰሶውን ተሸክመህ ኦርቶዶክስ ላይ ጉድፍ የምታክል ነገር አለች ብለህ አይንህ ውስጥ ያለውን ሳታወጣ ኦርቶዶክስ እንዲህ ናት ማለት አትችልምና አትችሉም ሌሎቻችሁምና። ኦርቶዶክስ ቤተክርስቲያን በዘመን የማታረጅ፣ በዘመን የማታልቅ፣ ዘመናትን ተሻግራ ለሚመጣው ለቀሪው ትውልድ ገና ወደፊት ለሚመጣውም ትውልድ አምራ ደምቃ ከነክብሯ ከነማንነቷ የምትቀጥል ብቸኛ ሃይማኖት ናት። ሌሎችን አይተናል እኮ አንድ ዓመት 7 ወር በኢትዮጵያ ውስጥ እንኳን የኮቪድ በሽታ የኮሮና ቫይረስ በየከተማው ምናምን ይሄ ቸርቾቹ ምናምን ሲዘጉ እኮ አብያተ ክርስቲያናት ኦርቶዶክስ ቤተክርስቲያን እኮ በአምስት ልዑክ ስርዓተ አምልኳን ስትፈጽም ነበር። ይሄን አታውቅም እንዴ? አሁን እንኳ የበሽታው ጉዳይ እየተረጋጋ መንግስትም ፈቃድ ሰጥቶ እንደው ብዛታችሁን እየቀነሳችሁ መታችሁ አምልኩ ብሎ እንኳን መንግስት ፈቃድ ሲሰጥ እንኳን እኮ አንድም ተዘግቶ የቀረ ቤተክርስቲያን እኮ የለም። ኦርቶዶክስ ቤተክርስቲያን ሁሉም ተከፍቶ እንደ ከትናንት የበለጠ አገልግሎቱ ደምቆ ሰፍቶ እኮ ነው የምናየው። ብዙ አዳራሾች ተዘግተዋል። ይሄንን እሙን ነው፣ አንተም ታውቃለህ፣ ሌሎቻቸውም ታውቃለህ። በጣም ብዙ አዳራሾች ተዘግተዋል። በጣም ብዙ ትላንትና church የነበሩ ከረምቡላ ቤት፣ pool ቤት፣ ፊልም ቤት፣ ሲኒማ ቤት ወዘተ፣ ግሮሰሪ፣ ጫት ቤት ወዘተ ሆነዋል። ኦርቶዶክስ ቤተክርስቲያን ግን ዛሬም ነገም ከዚህ የበለጠ ፈተናና መከራ ቢመጣ መከራዎችን ሁሉ እያሳለፈች እንደውም እየጸለየች በርቱ እያለች ሌሎቹን እያበረታች እሷ ግን በመከራ ውስጥ የምታልፍ ተዋህዶ ሃይማኖታችን ብቻ ናት። ክብርና ምስጋና ለአባቶቻችን አምላክ በተዋህዶ ሃይማኖት ጸንተን እንድንቆይ ላደረገን ለቅዱስ እግዚአብሔር ይሁን። የድንግል ማርያም አማላጅነት አይለየን። በክፍል 2 እንገናኛለን። ሰላም እግዚአብሔር ከሁላችን ጋር።
ወምድርኒ ትገብር ፋሲካ ወምድርኒ